وفي أعماق قناة
የሚጠባበቁ ወገኖች ግን የዘመኑ ፍጻሜ ማሳያ አድርገው ይተረጉሙታል።
هسه بالاهوار بالجملة.
ባለራእዩ የጻፈውን ቃል እማኝ አድርገውም የወንዞቹ መድረቅ በኤፍራጥስ ወንዝ ስር ታስረው ከኖሩትና በመጨረሻው ዘመን ከሚፈቱት እርኩሳን መላእክት ጋር የተገናኘ ያደርጉታል።
Drying up of the Euphrates River, a biblical prophecy unfolding.
በደረቀው የወንዙ መሬት ላይም ከፀሐይ መውጫ ይመጣሉ የተባሉት ነገስታት መራመዳቸው አይቀሬ የመሆኑ ትንቢትንም በመጥቀስ
The Jordan River is of symbolic and spiritual
መንገድ እንዲሰናዳላቸው ውሃው ደረቀ። የኤፍራጥስና ጤግሮስ ስንብት፣ ያፈጠጠው የውሃ ጦርነት የትንቢቱ ፍጻሜ ወይስ ሌላ? የማይደገም ዕድል ከቴምር ፕሮፐርቲስ። በከተማችን ከሚገኙ ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ 7 የሚደርሱ ሳይቶችን ሰርቶ በማስረከብ በደንበኞቹ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተሰራች የምትገኘው ፒያሳን ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያና ሙሉ በሙሉ በኢትዮጵያ ብር የሚዋዋሉበት እንዲሁም በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆች ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ በሽያጭ ላይ እንገኛለን። መጪውን የገና በዓል ምክንያት በማድረግ እስከ 25% የሚደርስ ቅናሽ የሚያገኙበትና የዘመናዊ BYD መኪና መሸለም የሚችሉባቸው እድሎችም የተመቻቹ በመሆኑ ፈጥነው የቤት ባለቤት ይሁኑ፣ ይሸለሙ። ለበለጠ መረጃ በ0978 83 58 05 ወይም በ0973 36 26 96 ይደውሉ። ቴምር ፕሮፐርቲስ። የመጽሐፍ ቅዱስ የመጨረሻ የሆነውን ክፍል የጻፈው አቡቀለምሲስና ታኦሎጎስ በተባሉ ባለራእይነቱን በሚያጎላምሱ መጠሪያዎች የሚታወቀው ወንጌላዊው ቅዱስ ዮሐንስ በራእይ መጽሐፍ ምዕራፍ 9 ቁጥር 14 እንዲሁም በምዕራፍ 16 ቁጥር 12 ላይ እንዲህ የሚሉ ትንቢቶችን አስፍሮ እናገኘዋለን። መለከትም ያለውን ስድስተኛውን መልአክ በታላቅ ወንዝ በኤፍራጥስ የታሰሩትን አራቱን መላእክት ፍታቸው አለው። የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራት መላእክት ተፈቱ። ስድስተኛውም ጽዋውን በታላቁ ወንዝ በኤፍራጥስ ላይ አፈሰሰ። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲሰናዳላቸው ውሃው ደረቀ። ከበርካታ አስርተ ዓመታት በትጥቅ ከተደገፉ ግጭቶች፣ ወረራዎችና ደም አፋሳሽ ጦርነቶች በኋላ እነሆ ጥንታዊቷ ባቢሎን አሁናዊቷ ኢራቅ ያልተለመደ አደጋ ከፊቷ ተደቅኗል ሲሉ የሀገሪቷን ማህበራዊ ኢኮኖሚያዊ ቀውስ የሚያጠኑ ምሁራን ድምጻቸውን እያሰሙ ነው።
الموت هسه عند المربي الحلال هسه بالاهوار بالجملة.
አደጋው ማናቸውም ከዚህ ቀደም የሚታወቁ ግጭቶች ሊያስከትሏቸው ከሚችሉት በላይ የበርካታ ሰዎችን ሕይወት ሊጎዳ መቻሉ ደግሞ አስፈሪነቱን አልቆታል። ኢራቅ ምንም እንኳን ሁለቱ የዓለማችን ታላላቅ ወንዞች በምድሯ የሚፈሱና የሚያቋርጡ ቢሆንም ፈጣን በሚባል ሁኔታ እየቀነሰ ያለው የንጹህ ውሃ መጠኗ ግን በመጪዎቹ 10 ዓመታት ህላዌዋ አደጋ ላይ ስለመውደቁ የማንቂያ ደወል ካሁኑ እያጮኸ ነው። ባለፉት ጥቂት ዓመታት የዜና ርዕሰ አንቀጽነትን ካገኙ፣ ነገሩም ሳይንሳዊ ብቻ ሳይሆን ሃይማኖታዊ ትርጉምና ትንታኔም ከተሰጠባቸው ሁነቶች አንዱ የታላላቆቹ በመጽሐፍ ቅዱስ ተጠቅሰው የምናገኛቸው ኤፍራጥስና ጤግሮስ ወንዞች የውሃ ፍሰት እየቀነሰ የሚሄድ ጉዳይ ነው። ይህ መሆኑ ደግሞ ሁለት ወንዞች በደቡባዊ ኢራቅ ክልል ተጋጥመው የፈጠሩትን ሶስተኛውን የሻት አልአረብ የውሃ መጠን በእጅጉ ሊያሽቆለቁለው በቅቷል። ሻት አልአረብ ደግሞ ከኢራቅ ዋነኛ የንጹህ ውሃ ምንጮች አንዱ ነው። ለዚህ በአብይ ምክንያትነት የሚጠቀሰው ቱርክ በጤግሮስ ወንዝ መተላለፊያ ድንበር ላይ የገነባቻቸው በርካታ የግድብ ፕሮጀክቶች ናቸው። ፕሮጀክቶቹ የወንዙን የውሃ መጠን ወደ ኢራቅ ምድር ከመግባቱ በፊት በእጅጉ እንዲቀንስ አድርጎታል። ኤፍራጥስም እንዲሁ ከቱርክ ተራራማ ስፍራ ፈልቆ ከላይ የቱርክንና የሶሪያን ድንበር፣ ከታች የሶሪያንና የኢራቅን ምድር በማካለል ከጤግሮስ ወንዝ ጋር የሚቀላቀል በመሆኑ ለተመሳሳይ አደጋ ተዳርጓል። አሁን ላይ የኤፍራጥስ የውሃ መጠን አደገኛ በሚባል ሁኔታ ያሽቆለቆለ ሲሆን ሙሉ በሙሉ ይደርቃል ተብሎ ስጋት ከወለደም ዓመታት ተቆጥረዋል። ሆኖም አሁንም ድረስ መፍትሄ ሊበጅለት አልቻለም። በዚህ መጠን የውሃ መጠናቸው ባሽቆለቆሉት ወንዞች ላይ ደግሞ ከነዳጅ ማውጫ ኢንዱስትሪዎች የሚለቀቀው ቆሻሻ የሁለቱንም ወንዞች ዝቅተኛ የውሃ መጠን ከመጉዳት አልፎ ወንዞቹ ተጋጥመው የፈጠሩትን የኢራቁን ሻት አልአረብ ውሃን መጠን ሳይቀር በክሎታል። እዚህ ጋር የኢራቅ ትልቁ የኢኮኖሚ ሞተር ነዳጅ መሆኑ ደግሞ መንግስት የነዳጅ አውጪ ኩባንያዎችን በተለይም ደግሞ በዘርፉ የተሰማሩትን የግሉ ሴክተር አባላት ጥቅም በተጻረረ መልኩ ማንኛውንም ሕግ ወይም ደንብ አውጥቶ የውሃውን ብክለት መከላከልን አስቸጋሪ አድርጎበታል። በሌላ አነጋገር በኢራቅ የነዳጅ ዘይት የማውጣት ዘርፉ እያደገ ከመምጣቱ ጋር ተያይዞ የኢራቅ ሕዝብ የንጹህ ውሃ አቅርቦት አደገኛ ወደሚባል ደረጃ እየወረደ ነው እንደማለት ነው። ለምን ከተባለ የነዳጅ ኩባንያዎች ከምድር የሚያወጡትን ነዳጅ ወደ ላይ ፈንቅለው ለማውጣት በሚያከናውኑት ተግባር ለግፊት የሚሆን ውሃ በእጅጉ የሚያስፈልጋቸው በመሆኑ ነው። የኢራቅ መንግስት ኩባንያዎቹ ለዚህ ተግባር አስፈላጊ የሆነውን ይህንን የውሃ ግብዓታቸውን ከባህር ውሃ ብቻ እንዲጠቀሙ በሕግ ደንግጎ ይገኛል። ዳሩ ግን የነዳጅ አውጪ ኩባንያዎቹ በመንግዴነት ሕግን በመጣስና በአቅራቢያቸው ከሚገኙ የውሃ ክምችቶች ማለትም ለሕዝብ ሕይወት አስፈላጊ የሆነውን ንጹህ የመጠጥ ውሃ ከሚገኝባቸው ወንዞች መጠቀምን ምርጫቸው ሲያደርጉ ታይተዋል። ነዳጅ አውጪ ኩባንያዎቹ ይህን የሚያደርጉት የባህር ውሃን ከሩቅ ለማምጣት ያለውን ወጪና ውሃው የሚፈልገውን የማጣራት ሂደት ለማስቀረት አስበው ነው። ጦሱ ግን የአካባቢውን ሕዝብ የመጠጥ ውሃ አቅርቦት እጅግ አሳሳቢ በሚባል ደረጃ እንዲያሽቆለቁል ምክንያት ሆነ። መረጃዎች እንደሚጠቁሙት ከሆነ እያንዳንዱን በርሜል ነዳጅ ለማውጣት 2 በርሜል ውሃ ወደ ነዳጅ ማውጫው ጉድጓድ መጨመር ግድ ይላል። በሚሊዮን የሚቆጠሩ በርሜል ነዳጆችን ለማውጣት በሚሊዮን የሚቆጠር በርሜል ንጹህ ውሃ በዚህ መንገድ ጥቅም ላይ ውሎ ይባክናል እንደማለት ነው። እንዲህ ያለው ድርጊት ከፍተኛ ቅሬታ የፈጠረበት ህዝብ አንዳች ተቃውሞ እንዳያስነሳ ደግሞ የሀገሪቱ የፖሊስ መምሪያ እነዚህን የነዳጅ ኩባንያዎችና ሂደቱን በንቃት መጠበቅን ስራዬ ብሎ እንደያዘው ነው የሚነገረው።
The Jordan River is of symbolic and spiritual significance to many since the Bible says
በኤፍራጥስና ጤግሮስ ወንዞች መካከል ያለው መሬት እጅግ ለም የሚባል ነው። አካባቢው የሰው ልጅ የስልጣኔ መገኛ ስለመሆኑም ይነገርለታል። ይሁን እንጂ በአሁኑ ወቅት ለመስኖ አገልግሎት የሚውለው የንጹህ ውሃ እጥረት መከሰት በኢራቅ የግብርና ምርት ላይ ከፍተኛ ተጽዕኖን አሳድሯል። በተለይም በደቡብ የሀገሪቱ ክፍል ያለው የሻት አልአረብ የንጹህ ውሃ መጠን እየቀነሰ መምጣት በአካባቢው ባለው የዜጎች የግብርና ሕይወት ላይ የፈጠረው ጫና የህዝቡን ማህበረ ኢኮኖሚያዊ ቀውስ አሳክሮታል። ለዚህ ማሳያ የምትሆነው ባስራ በመባል የምትታወቀውና ሙሉ በሙሉ በሻት አልአረብ ወንዝ ዙሪያ የተመሰረተችው ከተማ ናት። በአንድ ወቅት የኢራቋ ቬኒስ ተብላ ትታወቅ የነበረችው የባስራ ከተማ አሁን ላይ ባስከፊ የውሃ ችግር እየተሰቃየች ትገኛለች። በመዲናዋ ያሉ ፍሳሾችና ቆሻሻዎች ቦዮቿን አበላሽተውና ደፍነው ውበቷን ከማጠልሸታቸው በላይ ለነዋሪዎቿ የጤና ጠንቅ ሰበብ እስከ መሆን አድርሰዋታል። ከጥቂት ዓመታት በፊት ዜጎቿ የተበከለ ውሃ ለመጠጣት የተገደዱበት ትራጀዲያዊ አጋጣሚ ክሱት መሆኑን ተከትሎም ከ100,000 በላይ ሰዎች ታመው ሆስፒታል ገብተው ነበር። ክስተቱ በመላዋ ኢራቅ በተለይም ደግሞ ከተማዋ በምትገኝበት ከባቢ ከፍተኛ አለመረጋጋት እንዲከሰት ምክንያት ሆኖ ያለፈም ነበር።
سابقا قبل لا تنزل الشركة كان الماء خير من الله يعني.
ባቢሎናዊቷ ሀገር ኢራቅ የውሃ ምንጯ እየደረቀ ያለው በየብስ ብቻ ግን አይደለም፣ ሰማዩም እንዲሁ ያኮረፋት ይመስላል። የሀገሪቱ አማካይ የዝናብ መጠን በእጅጉ በመቀነሱ ምክንያት የአየር ጸባይዋ ላይ በተፈጠረው ለውጥ በእጅጉ ከተጎዱት የመካከለኛው ምስራቅ ሀገራት አንዷም አድርጓታል። ለዚህ ከዓመት በፊት የኢራቅ የኖርዌይ ስደተኞች ምክር ቤት ጊዜያዊ ዳይሬክተር አንቶኒ ዚሊኪ የኢራቅ የአየር ንብረት እንኳንስ አምርቶ ያለ ስራ ተቀምጦ ለመኖር እንኳ እጅግ ከባድ በሆነ ሁኔታ በፍጥነት እየተለዋወጠ ነው የሚል መልእክት ማሻገራቸው ሀገሪቱ ተሰደው በመንግስታቱ ድርጅት ዳረጎት ለሚኖሩ መጻተኞች ሳይቀር አደገኛ የሆነች ምድር መሆኗን የገለጠ ነበር። በእርግጥም በኢራቅ ያለው አማካይ የሙቀት መጠን መጨመር ሀገሪቱን ለኑሮ ምቹ ካለማድረግ ባለፈ ከወንዞችና ከሌሎች ምንጮች የሚመነጨውን ንጹህ የውሃ መጠኗን ሳይቀር በትነት መልክ እንዲሟጥጥ እያስገደደም ነው። በወንዞች ያለውን ዝቅተኛ የንጹህ ውሃ መጠን ለመቆጠብ ብለው ውሃን ከዝናብ ለሚጠብቁት አርሶ አደሮች ደግሞ በግብርና ሕይወታቸው ላይ ሌላ መከራን አዋልዷል። ይህም ዜጎች ባህላዊ የመስኖ ዘዴዎችን ወደ መጠቀም እንዲያዘነብሉ አስገድዷል። ምርጫ አልባ አማራጫቸው ደግሞ እነኛኑ የተሟጠጡት የንጹህ ውሃ ምንጮችን መጠቀምን ግድ አድርጎባቸዋል።
ይህም ሆኖ በፈረንጆቹ 2021 ኢራቅ ያጋጠማት ድርቅ በቅርብ ታሪኳ ከታዩት የድርቅ አደጋዎች ትልቅ ሆኖ መመዝገቡ ምድሪቱ ያለችበትን የውሃ ችግር አደገኝነት ያሳየ ሆኗል። ዝቅ ብለን ለመመልከት እንደምንሞክረው የውሃ አቅርቦት መጠን በዚህ ልክ እያሽቆለቆለ መሄዱ የሚፈጥረው የሀብት ሽሚያ በተለያዩ ማህበረሰቦች ዘንድ አለመግባባትና ግጭትን ወደ መፍጠር እያዘገመም ነው። በመጪዎቹ ዓመታት ወደ ባሰ የትጥቅ ግጭቶች ሊያመራ መቻሉም በግልጽ በመነገር ላይ ይገኛል። የተባበሩት መንግስታት ድርጅት ከኢራቅ መንግስት ጋር በመሆን የውሃ እጥረቱን ለመፍታት እየሰራ መሆኑ ይነገራል። በከተሞች ውስጥ በርካታ የውሃ ማጣሪያ ፋብሪካዎች ተተክለው በመቶ ሺዎች የሚቆጠሩ ሰዎች የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ መደረጋቸውም ተዘግቧል። ሆኖም በመሬት የሚታየው እውነታ ግን ችግሩ ዕለት ዕለት ስር እየሰደደ መሄዱን አመላካች ነው። መንግስት ቀሪውን የውሃ ሀብት ለመጠበቅ በነዳጅ ኢንዱስትሪው ላይ ከተሰማሩ አካላት ጋር እንዲደራደርና የውሃ አጠቃቀምን በተመለከተ የፖሊሲ ማሻሻያ እንዲያደርግ ቢጠየቅም የሰመረለት ግን አይመስልም። ለምን ከተባለ ነገሩ ቀጣናዊና ጂኦፖለቲካዊ መፍትሄን የሚሻ ሆኖ የሚገኝ በመሆኑ ነው ይላሉ የጉዳዩ ሊቃውንት።
نحن الآن في الأهوار الوسطى وفي أعمق قناة
የኢነርጂ ደህንነትና የነዳጅ ቁጥጥር የመካከለኛው ምስራቅ የጂኦፖለቲካ ግጭት ምክንያቶችን ሲወስኑ ቆይተዋል። የቀጠናው ጂኦፖለቲካ ግን ከዚህም ተሻግሮ ውሃን ተደራሽ በመሆን ዙሪያ የተቀረጸ ሆኖም ነው የሚገኘው። እንደ አባይ፣ ጤግሮስና ኤፍራጥስ ባሉ ድንበር ተሻጋሪ ወንዞችም ሆነ ቁልፍ በሆኑ የባህር ዳርቻ ዞኖች በተለይም በአረብ ባህረ ሰላጤና በሆርሙዝ የባህር ዳርቻዎች ላይ የሚታየው የውሃ ቁጥጥር፣ የአጠቃቀምና የስርጭቱ ርክብ ለመካከለኛው ምስራቅ ሀገራት ደህንነት ቁልፍና ስትራቴጂያዊ ነጥብ ሆነው ቆይተዋል። የውሃ ፖለቲካ ከሰፊው የጂኦፖለቲካ ተለውጦ አንጻር ከታየ ደግሞ ከኃይልና ከምግብ ዋስትና ጋር በቅርበት የተሳሰረ እንደመሆኑ መጠን ቡድኖችን በግጭት የሚያጠላልፍበት መጠን ሰፊ ነው። በየጊዜው የሚታዩት የአየር ንብረት ለውጥ ተጽዕኖዎች ደግሞ በሀገራት ዘንድ ውሃን፣ ምግብንና ኢነርጂን በተመለከተ ተላታሚ መስመሮች ላይ እንዲገናኙ መንገድ ጠራጊ ሆኖ ነው የሚታየው። ከዚህ አንጻር የጤግሮስና የኤፍራጥስ ወንዞች የተፋሰስ ስርዓት ማሽሬቅ የሚባለውን የአረቡ ዓለም ምስራቃዊ ክፍል የውሃ ፖለቲካን የሚሸፍን ሆኖ መገኘቱ ሀገራት እንዲፋጠጡበት መግፊያ ይሆናል። በአሃዝ ሲቀመጥ ከ880 ሺህ ስኩዌር ኪሎ ሜትር ያላነሰ ስፋት ያለው ስድስት ሀገራትን የሚያቋርጥ መሬት በሁለቱ ትላልቅ ወንዞች የተሸፈነ ነው እንደማለት ነው። ወንዞቹ መነሻቸው ከቱርክ ነው። ምስራቅ አናቶሊያን፣ ሶሪያንና ኢራቅን አካለው በመጨረሻም በደቡብ ምስራቅ ኢራቅ ፍጻሜያቸውን ያደርጋሉ። ወንዞቹ በተፋሰሶቻቸው የራሳቸውን ልዩ የስነ ምህዳር መኖሪያዎች የፈጠሩም ሲሆን ለአካባቢው ኢኮኖሚና ለነዋሪዎቹ ህዝቦችም የኑሮ መተዳደሪያ ሆነዋል። ወደ 60 ሚሊዮን የሚጠጉ ሰዎች በኤፍራጥስ ወንዝ ላይ ብቻ ሕይወታቸው ጥገኛ ሆኖ እንደሚኖሩ የሚገመት ሲሆን ይህም ወንዙ እስከ ወዲያኛው የሚደርቅበት ሁኔታ መፈጠሩ ቀጣናውን የሚያናጋ ፍልሰት በመውለድ ሌላ የደህንነት አደጋ መከሰቱን አይቀር ያደርገዋል። ለዚህም ይመስላል የሁለቱን ወንዞች ህላዌ አስመልክቶ ድንበር ተሻጋሪ የውሃ ትብብርና አስተዳደር መኖር ግድ ነው የሚለው አቋም በኢራቅና በከባቢው ሌሎች መንግስታት በኩል በተደጋጋሚ ሲነሳ የሚደመጠው። እስካሁን ግድቦች፣ መስኖዎችና ማናቸውም የወንዞቹን አጠቃቀም የተመለከቱ እቅዶች በአንድ ወገን ብቻ የሚከናወኑ መሆናቸው ተፈጥሯዊ ሀብቶችን ወደ አዲስ የሽኩቻ ሜዳነት አቅርቧቸዋል። ላለፉት አስርተ ዓመታት 3/4 የሚሆነው የወንዙ ውሃ የሚመነጭባት ቱርክ ልዩ ልዩ የኃይል ፍላጎቶቿን ለማሟላት ጤግሮስና ኤፍራጥስ ወንዞችን እንደ ልቧ ስትጠቀምባቸው ቆይታለች። ይህ አልበቃ ብሏት ባለፉት ቅርብ ዓመታት በጤግሮስ ወንዝ ላይ የገነባችው ኢሊሱ የተሰኘው የሃይድሮኤሌክትሪክ ግድብ ግን ባልተለመደ መልኩ ከኢራቅና ሶሪያ ጋር ጂኦፖለቲካዊ ውዝግብን አስነስቶባታል። ሁለቱ ሀገራት የግድቡን ግንባታ ለመግታትም ዓለም አቀፍ ሕግንና ዲፕሎማሲያዊ መንገዶችን በመጠቀም ጫና ለማሳደር ብዙ ሲጥሩ ባለፉት ጥቂት ዓመታት ታይተዋል። በፈረንጆቹ 2007 ግንባታው የጀመረው የኢሊሱ ግድብ የቱርክ መንግስት በሶሪያና ኢራቅ ድንበሮች አጠገብ ባሉት የጤግሮስና የኤፍራጥስ ወንዞች አቅራቢያ የሚገነባው ፕሮጀክት አካል ነው። በውስጡም 22 ግድቦችና 19 የውሃ ኃይል ማመንጫዎች እንደያዘ ይነገርለታል። ሆኖም ፕሮጀክቱ የቱርክ ደቡባዊ ጎረቤቶች በሆኑት ሶሪያና ኢራቅ የውሃ አቅርቦት ላይ በሚያመጣው ተጽዕኖ ምክንያት በመካከለኛው ምስራቅ ሀገራት ዘንድ ለረጅም ጊዜ ሲተች ቆይቷል። በዚህም ሳቢያ በተደጋጋሚ የፕሮጀክቱ ስራ ሲጓተት ቆይቶ ነበር። ከ1975 ጀምሮ የቱርክ የተለያዩ የግድብና የኤሌክትሪክ ኃይል ማመንጫ ግንባታ ፕሮጀክቶች የኢራቅን የሁለቱ ወንዞች የውሃ አቅርቦት መጠን 80% ቀንሷል። ይሄኛው የኢሊሱ ግድብ ደግሞ ወደ ኢራቅ የሚገባውን የጤግሮስ ውሃ መጠን በ56% እንደሚቀንስ የሚገመት ሲሆን ከምንም በላይ ደግሞ የግድቡ መገንባት በግብርና ስራ ላይ በተሰማሩ ኢራቃውያን ላይ ቀጥተኛ አደጋን ደቅኗል። ተመራማሪዎች እንደሚገልጹት ይህ በመሆኑ ምክንያት ብቻ እስከ ኢራቅ ደቡባዊ ረግረጋማ አካባቢዎች ድረስ በረሃማነት እንዲስፋፋ ምክንያት ይሆናል። እንዲህ ባለ ህልውናን ያጣቀሰ ጥያቄና ክርክር ሲነሳበት የቆየው የኢሊሱ ግድብ ግን በቱርክ አሻፈረኝ ባይነት በ May 2021 አውሮፓውያን ግንባታው ከፍ ወዳለ ምዕራፍ ሲደርስ ኢራቅ ከአንካራ ወር እስከ ወር ወጥ የሆነ የውሃ መጠን እንዲለቀቅላት ወደ መማጸን ውስጥ ገባች። ሆኖም የቱርካውያኑ መልስ የሚለቀቀው የውሃ መጠን ከዜጎች የንጹህ አቅርቦት ተርፎ ለኢራቅ ገበሬዎች መስኖ ልማት የማይበቃ መሆኑን ያረዳ ነበር። ይህ ምላሽ ለኢራቃውያኑ ዱብዳ ቢሆንም በፈረንጆቹ 2021 ቱርክ ባለችው መሰረት ለኢራቅ ከጤግሮስና ኤፍራጥስ ፍትሃዊ የውሃ መጠን እንድትለቅ የሚጠይቅ የመግባቢያ ስምምነት ላይ መድረስ ግን ተቻለ። ሆኖም ስምምነቱ አስገዳጅና ዘላቂ ጥቅምን በሚያረጋግጥ ተጨማሪ ውል ባለመታሰሩ ውጤታማ ሳይሆን ቆየ። በመጪዎቹ ጊዜያት ግን በኢራቅ፣ ኢራን፣ ቱርክና ሶሪያ አልፎም አነስተኛ የኤፍራጥስ ውሃ ተጋሪ የሆኑት ሳውዲ አረቢያና ዮርዳኖስ የተካተቱበት የባለብዙ ወገን የውሃ ስምምነት መፈራረሙ ግድ የሚሆንበት ሁኔታ እየተፈጠረ ነው የሚሉ ድምጾች በመሰማት ላይ ናቸው። ያ ሲሆን በአካባቢው የሚታየው በውሃ ላይ ባለመብት ሆኖ የመውጣት ፉክክር አዎንታዊ ወደሆነ የትብብር መልክ የመቀየር ተስፋ ይኖረዋል ብለው ተስፋ የሚያደርጉ ኢራቃውያን በርካታ ናቸው። እዚህ ጋር ልብ ሊባል የሚገባው ሌላ ነጥብም አለ። ቱርክ የኢሊሱን ግድብ የምትገነባው የተለየ የሃይድሮኤሌክትሪክ ኃይል ለማመንጨት አለመሆኑ ነው። ለዚህ በ January 2022 የአየር ንብረት ለውጥ ሲከሰት የጤግሮስ ተፋሰስ የዝናብ መጠን በእጅጉ ቀንሶ የግድቡ የውሃ ጋን ከ500 ሜትር በታች መውረዱ በአስረጅነት ይጠቀሳል። በዚህም ሳቢያ ግድቡ የሃይድሮኤሌክትሪክ ኃይል ማመንጫው በአማካይ ከሚያመነጨው የኃይል መጠን ከግማሽ ያነሰ መሆኑን ተከትሎ ለቱርክ የኃይል ፍጆታ ያለው አበርክቶ እዚህ ግባ የሚባል ሳይሆን ቀርቷል። ቱርክ የኢሊሱ ግድብን የገነባችበት ሁነኛ ምክንያትም የኢነርጂ ወይም የውሃ ደህንነቷን ለማረጋገጥ ሳይሆን በአጎራባቾቿ ኢራቅና ሶሪያ ላይ ውጤታማ የጂኦፖለቲካ ተጽዕኖ ለመፍጠር ትልቅ መሳሪያ ሆኖ እንዲያገለግላት ነው። ሆኖም እንኳንስ እንዲህ ያለ ፖለቲካዊ ፍላጎት ተጨምሮበት በአካባቢው የሚታየው የአየር ንብረት ለውጥ ተጽዕኖ በራሱ በጤግሮስና ኤፍራጥስ አካባቢ ያለውን ውጥረት ለማባባስ በቂ ምክንያት ሆኗል። በአካባቢው የሚታየው ከፍተኛ የሙቀት መጠን ከዓለም አቀፍ አማካይ የሙቀት መጠን ጋር ሲታይ በእጥፍ እየጨመረ ከመሄዱ ጋር ተያይዞ የትነት መጠኑን ከፍ አድርጎታል። ይሄ ደግሞ ሕይወታቸው በወንዙ የውሃ ገጸ በረከት ላይ ለተንጠለጠለው ዜጎች ተጨማሪ ፈተናን ፈጥሯል። ከ2 ዓመት በፊት በአካባቢው ባለፉት 4 አስርተ ዓመታት ሁለተኛው ነው የተባለ ዝቅተኛ የዝናብ መጠን መታየቱን ተከትሎ የጤግሮስ የፍሰት መጠን 29%፣ የኤፍራጥስ ደግሞ ወደ 73% ቀንሷል። ይህም በያዝነው ክፍለ ዘመን መገባደጃ የኤፍራጥስና የጤግሮስ ፍሰቶች በቅደም ተከተል በ30 እና 60% እንደሚቀንሱ ትንበያ ሆኖ እንዲቀመጥ ምክንያት እስከመሆን ደርሷል። የውሃው ፍሰት በዚህ መልክ እየቀነሰ ሄደ ማለት ደግሞ የኢራቅ የግብርና ምርት ዜሮ እየሆነ ይሄዳል ማለት ነው። ለዚህ ቀደም ብለን በጠቀስነው የ2022 ዓመት የጤግሮስ የፍሰት መጠን በ29%፣ የኤፍራጥስ ደግሞ በ73% መቀነሱን ተከትሎ የኢራቅ የስንዴ ምርት 40% ማሽቆልቆሉን እማኝ ማድረግ ይቻላል። ይህ ሲሆን ሀገሪቱ በዓለም አቀፍ የእህል ገበያዎች ላይ ጥገኝነቷ ይሰፋል። ይሄ ደግሞ በዩክሬን ጦርነት ወቅት እንደታየው በጦርነት ወይም በድርቅ ምክንያት ለሚመጡ የዋጋ ንረቶች ተጋላጭ እንድትሆን ያደርጋታል ማለት ነው። በቀጠናው የአየር ንብረት ለውጡ ክሱት መሆን ሳቢያ ሌላ ማህበራዊ አለመረጋጋት መፈጠሩም እየተነገረ ነው። አንዳንድ ተንታኞች የሶሪያን አብዮትና እርሱን ተከትሎ ባለፉት ዓመታት የታየው የእርስ በርስ ጦርነት በአካባቢው ከታየው የውሃ እጥረት ጋር በቀጥታ ተያያዥ ነው ይላሉ። ከሶሪያ የእርስ በርስ ጦርነት በፊት በነበሩት ዓመታት የተከሰተው ከባድ ድርቅ ለግብርና ምርቶች ውድቀትና ዜጎች ከሶሪያ ገጠራማ አካባቢዎች እንደ አሌፖና ደማስቆ ወዳሉ ዋና ዋና ከተሞች እንዲፈልሱም ምክንያት ሆኗል። ነገሩ በአስረጅም ጭምር የተረጋገጠ ነው። በፈረንጆቹ 2021 በኤፍራጥስ ወንዝ ፍሰት ላይ የታየው ዝቅተኛ መጠን አየር ንብረቱ ከወለደው ከፍተኛ ሙቀት ጋር ተዳምሮ በአንድ የሶሪያ ግዛት 95% የሰብል ምርት እንዲያሽቆለቁል አድርጓል። ይህ የምርት ማሽቆልቆል ደግሞ ከዓመታት የእርስ በርስ ጦርነትና ካልተረጋጋው የዓለም የእህል ገበያ ጋር ተዳምሮ ሶሪያ ውስጥ እምብዛም ዓለም አቀፍ ትኩረት ያላገኘውን የረሃብ ቀውስ አስከትሎ ነበር። ጦርነትና ተገቢ የውሃ ወይም የዝናብ ፍሰት አለመኖር የአንድን ሀገር ቀውስ ለማባባስ ተመጋጋቢ ሁነቶች ናቸው። ለዚህም ነው በሶሪያ የእርስ በርስ ጦርነት እንዲከሰት ካደረጉት ምክንያቶች አንዱ ድርቅ ሲሆን፣ ድርቁ ደግሞ በውሃ መጠን ላይ ከተፈጠረው ችግር ጋር የሚያያዘው። ወደ ኢራቅ ስንመለስ በ2035 የኢራቅ የውሃ እጥረት በዓመት 10.8 ቢሊዮን ኪዩቢክ ሜትር ሊደርስ እንደሚችል የቀድሞ የኢራቅ ፕሬዝዳንት ባሃም ሳሊ ከዚህ ቀደም አስጠንቅቀው ነበር። የኢራቅ የውሃ ሀብት ሚኒስቴር ደግሞ በ2040 እንደ አውሮፓውያን የኤፍራጥስ ወንዝ በኢራቅ ሊደርቅ እንደሚችል ገልጿል። የውሃ እጥረት የሚፈጥሯቸው ማህበራዊና ኢኮኖሚያዊ ተጽዕኖዎችና ቀውሶች ግን የተባሉትን ዓመታት ሳይጠብቁ ካሁኑ መታየት ጀምረዋል። በኢራቅ ረግረጋማ አካባቢዎች በግጦሽ እረኞችና በአካባቢው ገበሬዎች መካከል አለመግባባቶችና የጎሳ ጥቃቶች ስጋት እያየለም መጥቷል። አሁን በኢራቅ ልክ እንደ ሶሪያ በገጠር ያለው የውሃ እጥረት ነዋሪዎችን ከገጠር ወደ ከተማ እንዲፈልሱ እያስገደደ ነው። ሌላው ቀርቶ ዜጎች ቀደም ብለን እንደጠቀስናት ባስራን ከመሰሉ ከተሞች ሳይቀር ወደ ሌሎች ከተሞች እየጎረፉ ነው። ይህ ፍልሰት ለዓመታት በቸልተኝነትና በመልካም አስተዳደር እጦት በተሰቃዩ ከተሞች ላይ ሌላ የውሃ መሰረተ ልማት ጫና መፍጠሩንም አይቀሬ ያደርገዋል። በቅርቡ ደግሞ የኢራቅ የአካባቢ የመብት ተሟጋቾች በትጥቅ የተደገፈ እንቅስቃሴ ውስጥ መግባታቸውና ጥቃት መፈጸማቸውም ተሰምቷል። በመጪዎቹ ዓመታት እንደዚህ አይነት የማህበረሰብ ውጥረቶች እያየሉና እየሰፉ ሲመጡ ደግሞ በአየር ንብረት ለውጡ ምክንያት የሚፈጠረው ፍልሰት እየጨመረ ሄዶ ቀጣናዊ መልክ ለመያዝና ሌላ ጦርነትን ለመውለድ መግፌ መሆኑን አይቀሬ ያደርገዋል ማስባሉም ለዚህ ነው። ይህ ሁሉ ግን የዓለምና የዓለማውያኑ ንጽረት ነው። በመግቢያችን በጠቀስነው የታላቁ መጽሐፍ ትንቢት መሰረት የዓለማችንን ሁነቶች የሚጠባበቁ ወገኖች ግን የዘመኑ ፍጻሜ ማሳያ አድርገው ይተረጉሙታል። ባለራእዩ የጻፈውን ቃል እማኝ አድርገውም የወንዞቹ መድረቅ በኤፍራጥስ ወንዝ ስር ታስረው ከኖሩትና በመጨረሻው ዘመን ከሚፈቱት እርኩሳን መላእክት ጋር የተገናኘ ያደርጉታል። በደረቀው የወንዙ መሬት ላይም ከፀሐይ መውጫ ይመጣሉ የተባሉት ነገስታት መራመዳቸው አይቀሬ የመሆኑ ትንቢትንም በመጥቀስ የምንኖርባት ምድር የማናውቀው አዲስ የዓለም ስርዓት ሊጀመርባት የመቃረቡ ምልክት ነው በማለት ድምዳሜያቸውን ያስቀምጣሉ። ሰላም ለዓለማችን።